የምንጀምረው ከሀገር ውስጥ በተሰሙ አጫጭር መረጃዎች ነው የሚሆነው። ከ200 ሺህ በላይ የሚሆኑ የአዲስ አበባ ነዋሪዎች የአካባቢያቸውን ጸጥታ መጠበቅ የሚያስችል ስልጠና እንደተሰጣቸው ተገልጿል። በከተማዋ ሁሉም ወረዳዎች ውስጥ በሚገኙ 32 ሺህ የሰፈር አደረጃጀቶች አማካኝነት የተሰጠው ስልጠና ነዋሪዎች እኔም የሰፈሬ ፖሊስና የሰላም ዘብ ነኝ በሚል መነሳሳትን የፈጠረ እንደሆነ የከተማዋ ከንቲባ ወይዘሮ አዳነች አቤቤ በማህበራዊ ገጻቸው ላይ አስፍረዋል። በትላንትናው ዕለት በልደታ የንፋስ ስልክ ላፍቶና አቃቂ ክፍለ ከተሞች በህዝብ አደረጃጀት ለተደራጁ ነዋሪዎች የተሰጠው ስልጠና ሰርጎ ገቦችን ለመከላከልና ምሽትን ተገን በማድረግ የሚፈጠሩ ወንጀሎችን ለመቆጣጠር እንደሚያግዝም ተነግሯል። በተጨማሪም በማህበረሰብ አቀፍ በጎ ፈቃደኝነት ወንጀልን መከላከልና ስነ ምግባር ላይ እንዲሁም ደግሞ የህዝባዊ ኃይሉ ተልዕኮ ላይ ግልጸኝነት ለመፍጠር ያለመ ስለመሆኑም ተገልጿል። 441 ዜጎች ከሳውዲ አረቢያ ወደ ኢትዮጵያ መመለሳቸውን የውጭ ጉዳይ ሚኒስቴር ተናግሯል። ሚኒስቴሩ ትላንት ከሰዓት በኋላ በማህበራዊ ትስስር ገጹ ባወጣው መረጃ ወደ አገራቸው ከተመለሱት 441 ዜጎች ውስጥ 108ቱ ህጻናት መሆናቸውን ጠቅሷል። ዜጎቹ ከሳውዲ አረቢያ ጂዳ የመጡ ሲሆን የውጭ ጉዳይ ሚኒስቴር የቆንጽላ ጉዳዮች ዳይሬክተር ጄኔራል ተወካይ ቦሌ ዓለም አቀፍ አውሮፕላን በመገኘት እንደተቀበሏቸውም ተነግሯል። ህገወጥ መድኃኒትና የጦር መሳሪያን ጨምሮ ከ30 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች በቁጥጥር ስር መዋሉን የጉምሩክ ኮሚሽን አስታውቋል። ኮሚሽኑ በዚህም 26.1 ሚሊዮን ብር በላይ የገቢ ኮንትሮባንድ ዕቃዎችና 3.9 ሚሊዮን ብር በላይ ደግሞ የሚያወጡ የውጭ ኮንትሮባንድ ዕቃዎች በ11 ቅርንጫፍ ጽሕፈት ቤቶች ተይዟል ብሏል። ይህም ቡና፣ ኤሌክትሮኒክስ፣ የመዋቢያ ዕቃዎች፣ አልባሳት፣ አደንዛዥ እጾችና የተለያዩ ሀገር ገንዘቦችንም እንደሚጨምር በማህበራዊ የትስስር ገጹ ላይ አስፍሯል። ይሁንና የኮንትሮባንድና የህገወጥ ንግድ አፈጻጸም ስልቱ ተለዋዋጭ በመሆኑ ድርጊቱን ለማስቆምና ለመከላከል ኮሚሽኑ ብቻውን የሚያደርገው እንቅስቃሴ በቂ ባለመሆኑ ሁሉም ባለድርሻ አካላትና ህብረተሰቡ የድርሻውን እንዲወጣም ጥሪ አቅርቧል። የኢትዮጵያ አየር መንገድ በዱባይ የአየር ላይ ትርኢት አቅርቧል። አየር መንገዱ በA350-900 ትርኢት ማሳየቱንና በትዕይንቱ ላይም ከ1200 በላይ አውደ ርዕይ አቅራቢዎችና ከ148 በላይ ሀገራት የተውጣጡ ተወካዮች መሳተፋቸውን የኢትዮጵያ አየር መንገድ በማህበራዊ ትስስር ገጹ ላይ አስፍሯል። በዱባይ በተካሄደው የአየር ትዕይንት ላይ የአቪዬሽን ኢንዱስትሪና ወታደራዊ ኩባንያዎች ተካፋይ የነበሩ ሲሆን እስራኤል ዘንድሮ ለመጀመሪያ ጊዜ በትዕይንቱ ላይ መሳተፏንና ይህም በቅርቡ ከተባበሩት አረብ ኤሚሬቶች ጋር ያላትን ዲፕሎማሲያዊ ግንኙነት ማደሷን ተከትሎ መሆኑም ተጠቁሟል።